ዛሬ የዓመቱን የማክሮ አፈጻጸም የምናይበት ቀን ነው። የዓመቱን ማክሮ ስንመለከት የማክሮ አባላት ብቻ ሳይሆኑ በቀጥታ በ economic sector የሚሳተፉ ተቋማትም ቢሳተፉ መልካም ነው በሚል በርከት ብለን የተገናኘ ነው። ዓላማ ሁለት ነው። አንደኛው በዚህ ዓመት ከፍተኛ economic እመርታ አመጥተናል። ይህም በጋራ celebrate ማድረግ ስለሚያስፈልግ ነው። ሁለተኛው ለሚቀጥለው ዓመት ትንሽ ambitious ከዘንድሮም ለጠጥ ያለ እቅድ አቅደናል። ይህን ለማሳካት ደግሞ በዘንድሮ ማክበርና የሚቀጥለውን መዘጋጀት ስለሚፈልግ በጋራ እንድንዘጋጅ ነው። ከዚያ በተጨማሪ በማክሮ ባለፈው ያስቀመጥነው አቅጣጫ አለ። ዋናው የማክሮ team እንደሆነው የአንዳንዶቹን ዘርፎች ቀጥታ ማክሮ በሪፖርት እንዲያይ በጋራ የለየናቸው ተቋማት አሉ። እነዚህ ተቋማት አሁንም አልፎ አልፎ ለማክሮ ሪፖርት እያቀረቡ ይሄዳሉ። በ6 ወይ በዓመት ደግሞ አስፈላጊ ሲሆን በጋራ ተገናኝተን አፈጻጸማችን እናያለን። በዚህ ምክንያት ነው ዛሬ በጋራ የተገናኘ ነው። መነጋገር የሚገቡን ጉዳዮች ካሉ ተነጋግረን የባለፈውን ድልና ውጤት በጋራ celebrate አድርገን ለሚቀጥለው ማለት 2015 በጣም ሰፋፊ ስራ ስለሚጠበቅብን ለሱ ደግሞ የጋራ ትልም ይዘን እንድንነሳ ነው። የመድረካችን ዋነኛ ዓላማ ይሄ ነው።
ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የቻናል ቤተሰቦች፣ እንግዲህ ዛሬ ከብዙ ሳምንታት በኋላ ጠፍተው የነበሩት ጠቅላይ ሚኒስትር ዛሬ ተከስተዋል በአንድ ስብሰባ። ይኸውም እንግዲህ ከብዙዎች ውዝግብ ወይም ደግሞ ውዥንብር የጸዳ ሀሳቤን እንዲፈጥር ያደርጋል። እንግዲህ ብዙዎች ይህንን በመጠቀም የተለያየ የቆዩ ቪዲዮዎችን በመጠቀም ጠቅላይ ሚኒስትሩ መጥተዋል፣ ብቅ ብለዋል የሚሉ ቪዲዮዎችን ሲሰሩ የነበረ ቢሆንም ይህ ከእውነት የራቀ መሆኑ ይታወቃል። የበፊት ቪዲዮዎች ነበሩ ሲሰሩ የነበሩት ማለት ነው። ዛሬ ግን ዛሬ ከሰዓት በኋላ ጠቅላይ ሚኒስትር አብይ አህመድ በተገኙበት የማክሮ ኢኮኖሚ ኮሚቴ አባላት ስብሰባ ላይ የመክፈቻ ንግግር አድርገዋል ማለት ነው በቀጥታ። ይህም በኢቲቪ ቀጥታ ተላልፏል ማለት ነው። የተለያዩ የአረንጓዴ አሻራ ክንውንም አንስተዋል። በተጨማሪም የ2015 ዓመት የበጀት ዓመት እቅድን ትኩረት አድርገው እንደተነጋገሩ ነው የጠቅላይ ሚኒስትር ቢሮ ጽሕፈት ቤትም የሚያመለክተው ማለት ነው። ይህ እንግዲህ መልካም ነገር ነው ማለት ነው። ያው ከመወዣበር ብዙ ዩቲዩበሮች ይህንን ቪዲዮ ወይም ደግሞ በጠቅላይ ሚኒስትር ጉዳይ አሁን መጡ፣ አሁን ብቅ አሉ፣ በቪዲዮ ታዩ የሚሉ ሲሰሩ ነበረ። እነዚህ ፍጹም ከእውነት የራቁ መሆናቸው ይታወቃል። አሁን ላይ ግን ትክክለኛ ጠቅላይ ሚኒስትሩ ተገኝተዋል ማለት ነው። ተጨንቃችሁ የነበራችሁ እንኳን ደስ አላችሁ ለማለት እወዳለሁኝ። እንግዲህ ጠቅላይ ሚኒስትሩ ግዴታ መኖር ስላለባቸው ማለት ነው። የእሳቸው በድንገት መጥፋት ወይም መሰወር ወይም መሞት ለሀገሪቷ የሚያመጣው እንትን የለም። ነገር ግን እንደውም የበለጠ ትርምስ ውስጥ ሊከተን ይችል የነበረ ነው ማለት ነው። በመምጣታቸው በጣም ደስ ብሎኛል። እኔም ደስ ባይለኝም ያው በ normally በመጥፋታቸው አልደሰትም ነበር ማለት ነው። አሁን ላይ ቢያንስ የተረጋጋች ያው የዜጎች ሞት የቀጠለ ቢሆንም የበለጠ ከሚሆን ግን ያድናል ብዬ አስባለሁ። ሀሳባቸውን ነው የምንቃወመው። ከተቃወምን በስብዕናቸው ወጣትም ከመሆናቸው አንጻር ለሳቸው ሞት ወይም ደግሞ ሕመም የሚመኝ ዜጋ ይኖራል ብዬ አላስብም ማለት ነው። በመምጣታቸው ደስተኛ ነኝ። ነገር ግን ጤና ሆነው ከሆነ ሁላ ሳምንታት የጠፉት ግን በጣም ይህ በጣም የሚያስገርም ነገር ነው። ምክንያቱም ብዙዎች መጀመሪያም ሲሉት የነበረው እሳቸው ህዝቡ ምን ይላል የሚለውን የልብ ትርታ ለማዳመጥ ሲሉ ይህ ሁላ ውዝግብ እስከሚፈጠር ድረስ ከካሜራና ከተለያየ ስብሰባ ላይ መጥፋታቸው ይህ አስቸጋሪ ነገር ነው ማለት ነው። ምክንያቱም በዜጎች የተለያየ መላምት ወይም ደግሞ ወሬዎች በሚናፈሱት ውስጥ የሚፈጠር ውዥንብር ወደ ከፋ ደረጃ መሸጋገሩ አይቀርም ስለማይቀርም ነበር እና ቶሎ መከሰታቸውም በጣም አሪፍ ነው። በመሆኑም ግን ይህ ወይም ደግሞ ሌላዎች እንደሚሉት ግማሽ የሚሆነው ማህበረሰብ እንዳሰበው ማለት ነው የጠፉበት ምክንያት በወለጋው ጭፍጨፋ ከዛን ወዲህ ነው ብዙ ጊዜ ያልታዩት። በዛ ጭፍጨፋ ያው በጣም ጉዳዩ እስከ ዓለም አቀፍ ስለሄደ ያ ጉዳይ አሳስቧቸው እንደነበረ ነው እና ያ ደግሞ ቶሎ አልበረደም ነበረ። ስለዚህ ይህንን ነገር ለማብረድ እሳቸው ከሚዲያ ሰወር ብለው መቆየታቸው ምናልባት ጉዳዩን ያቀዘቅዘዋል ወይም ደግሞ በህዝብ ውስጥ ያደረው የተቃውሞ ስሜት ይቀንሳል የሚል እሳቤ ኖሯቸው መጥፋታቸውን ነው ሲናገሩ የነበሩት። ይህም ጉዳዩን ታሞ ካልሆነ 80 ወይ 90% እውነት እንደሚያደርገው ይታወቃል። ምክንያቱም ብዙ ዜጎች ሲጠሏቸው የነበሩ ዜጎች እሳቸው ሲጠፉ ወደ ማዘንና ወደ መቆጨት የገቡ አሉና ይህንን እሳቸው ፈልገውት እንደገና የህዝቡን ልብ ለማግኘት ያደረጉት እንደሆነ ነው የሚነገረው። እንግዲህ ጋዜጠኛ መስከረም አበራ ቀደም ብላ እሳቸው ሳይመጡ ይህንን ነገር ተናግረው ነበረ። ታሞ ካልሆነ ምን ለማድረግ ነው የጠፉት የሚል ትንተና አድርገዋል። ያንም መምህርትና ጋዜጠኛ መስከረም አበራ ገልጠዋለች።
በዛ ምክንያት በቃ ልጥፋና ደግሞ ትንሽ ልናፈቅ አይነት ነገር ሊሆን ይችላል ብዬ ያሰብኩት እሱ ነው። ሶስተኛው የህዝብን ልብ ትርታ ጠፍቼ እስቲ በእነዚህ ውስጥ እንግዲህ አብሮ የምታየው ደግሞ ድጋፍ አለኝ test ማድረግ፣ water testing ይሉታል ፈረንጆች። ትለካለህ። ዝም ብዬ እስቲ ልያቸው እንዴት ነው፣ ጨክነዋል ወይስ ተናደውብኝ ነው? አንዳንዴ ሰው ላይ ልትናደድ ትችላለህ፣ ግን አጠላውም። በንዴት ብዙ ብዙ ልታወራ ትችላለህ። ንዴት ነው፣ ጥላቻ ነው፣ ህዝቡ ቆርጧል በእኔ እንዴት ነው የሚለውንም test ያደርጋሉ። የአምባገነን ወደ አምባገነንነት እየመጡ ያሉ መንግስታት ባህሪ ነው።